ጤና ይስጥልኝ፣ እንደምን ሰነበታችሁ። ዛሬ ስምንተኛው ክፍል ይዤ ቀርቤያለሁ። የዚህ ርዕስ ወረርሽኝና ጦርነትን ለመከላከል ያሉን ባህላዊ እሴቶች ላይ የሚያተኩር ነው። እንደሚታወቀው አሁን ያለንበት ሰዓት ኮሮና ወረርሽኝ በሽታ ያለበት ሰዓት ነው። ብዙ ጉዳዮች በዚህ ጉዳይ ላይ ተያያዘ ያሉ ነገሮች መነሳት አለባቸው። ርዕሴንም ይሄንን ያረግኩት ለዛ ጋር ተያይዞ ነው። ብዙ ጥናትም ስለሌለኝ ግን አንድ እኔ ከ30 ዓመታት በፊት፣ የዛሬ 30 ዓመታት በፊት ሀገር ቤት በነበርኩበት ጊዜ ከዚህ ጋር ተያይዞ የነበረው እውቀት ሲወራ አባቶቻችን አያቶቻችን ሲያወሩት የሰማሁት ነገር እሱን ነው መሰረት አድርጌ ለማቅረብ የፈለግኩት። የመነሻ ሁኔታ ይሆናል። ያ በእኔ አካባቢ ሳይሆን በመላው ኢትዮጵያም ተመሳሳዩ ነገር የነበረ ስለነበረ ያንን የገጠሩን ሁኔታ ያንን እውቀቱን ያሳያል የሚል እምነት አለኝ። ምን ይደረግ ነበረ? እንዲህ አይነት ወረርሽኝ ተከስቷል፣ በሩቁ እየቀረበ ነው፣ እየመጣ ነው ሲባል ገና ወንዶች ተሰብስበው መዋጮ አድርገው ዱዓ ወይም ጸሎት ያደርጉ ነበረ። የዱዓ ቦታ ኋላ እጠቅሰዋለሁ። የተወሰነ ቦታ አለ ለዚህ አይነት ፕሮግራሞች፣ እዛ ላይ ያደርጉ ነበር። እዛ ካደረጉ በኋላ እዛ መድረኩ ላይ ወንዶችም ሴቶችም ሁሉም ይሰባሰባሉ። ግን የመድረኩ መሪዎች ሁሉንም ነገር ዝግጅቱንም ምግቡንም የሚያዘጋጁት ወንዶች ናቸው እና በዛ መልኩ ጸሎት ይካሄድ ነበር። እሱም አልበቃ ብሎ ሁኔታዎች እየቀረቡ ሲመጡ ደግሞ ህፃናት ብቻ ከ13 ዓመት በታች የሆኑ ህፃናት ብቻ ተሰብስበው እዛው የዱዓው ህዝባዊ የዱዓው ቦታ የጸሎት ቦታ ላይ ህፃናቶች ብቻ ተሰብስበው ዱዓ እንዲያደርጉ ደግሞ ይደረጋል። መስተንግዶውን የሚያደርግላቸው አዋቂዎች፣ የተወሰኑ አዋቂዎች ተመርጠው መስተንግዶዎች ይደረግላቸዋል። ግን የዱዓው መሪዎች ህፃናቶች ይሆናሉ። እየበሉ እየጠጡ እየተጫወቱ ያንን ያደርጋሉ። ይለምናሉ፣ ፈጣሪን እንዲለምኑ ይደረጋል። ምክንያቱም ህፃናቶች ገና ኃጢአት አልሰሩም፣ ቅን ናቸው። ፈጣሪ ይቀበላቸዋል፣ ይቀርባቸዋል ተብሎ ስለሚታመን ያንን እንዲያደርጉ ይደረግ ነበር። ይሄም አልበቃ ሲል ደግሞ ሁኔታው እየመጣ እየገፋ መሆኑ ሲታወቅ ደግሞ ሴቶች ብቻ ከ7 ዓመት እድሜ በላይ ያለ ወንድ የማይሳተፍበት ሴቶች ብቻ እዛው ቦታ ላይ ዱዓውን እንዲያደርጉ ይደረጋል። ይሄ ደግሞ የእነሱ ደግሞ በጣም በጣም ይታመንበት ነበረ። የመጨረሻ ምንድነው ሴቶቹ ለምንድነው የእነሱ ዱዓ የሚታመንበት የነበረው? ሲለምኑ ለፈጣሪያቸው አድነኝ እያሉ አይደለም። ባሎቻቸውን፣ ወንድሞቻቸውን፣ ልጆቻቸውን እያስታወሱ እባክህ አድንልን ብለው ለራሳቸው ሳይሆን ለወንድሞቻቸው፣ ለእህቶቻቸው፣ ለልጆቻቸው ስለሆነ ጸሎት የሚያደርጉት ከልባቸውም ደግሞ የሴቶች ልብ ሩህሩህ ናት ተብሎ ቅን ናት፣ አዛኝ ናት ተብሎ ስለሚታመን የነሱ ዱዓ በትክክል ይደርሳል ተብሎ በጣም ይታመን ነበር። እነዚህ እንግዲህ ሶስቱ ዱዓዎች ከመደበኛው ዱዓ ውጪ ማለት ነው። መደበኛ በየቀኑ በየሳምንቱ የሚደረጉ መደበኛ የአካባቢው ዱዓዎች አሉ። እነዚህ ግን እንዲህ አይነት ችግሮች በተከሰቱ ጊዜ ብቻ የሚደረጉ ዱዓዎች ነበሩ። እነዚህ ዱዓዎች ቦታ አላቸው። በየሰፈሩ፣ በየአካባቢው፣ በየቀበሌው ለእንዲህ አይነት ህዝባዊ ዱዓ የተመደበ ቦታ፣ ጥንታዊ ቦታዎች ነበሩ። ያ ቦታ አይታረስም፣ አይቆፈርም፣ ዛፉ አይቆረጥም። በጣም የተከበረ እና የሚጠበቅ ቦታ ነበሩ። ቦታዎቹም ሲመረጡ ጉብታማ ከፍታማ ቦታዎች፣ አንዳንዴም ደግሞ ሜዳማ ከሆነ ሜዳማ ቦታዎች እና ለህዝባዊ መንገዶች ቅርብ የሆነ ነው። ምክንያት አለው። ከፍታማ ቦታ ሲሆን፣ ሜዳማ ቦታ ሲሆን ከሩቅ እንዲታይ ጭሱ ምኑ ያ ምንድን ነው ብሎ ከተለያየ አካባቢ ሰው ያያል፣ ይሰማል፣ ይጠያየቃል። ተመሳሳዩን መድረክና ሁኔታ ደግሞ ሁሉም አካባቢ እንዲደረግ ስለሚፈለግ፣ በመንገድ ዳር መሆኑ ደግሞ መንገደኛ የሚሄድ መንገደኛ በጣም ይፈለጋል። እዛ ቦታ ላይ ማንም ሊያልፍ መሸብኝ ረፈደብኝ የሚል የለም።
የግድ እዛ ቁጭ ብሎ ቀምሶ እሱም ራሱ ዱዓ አድርጎ እንዲሄድ ስለሚፈለግ መንገድ ዳር ይሆን ነበር። እንደዚሁም ደግሞ ከዋናው ከመንደሩ ደግሞ ወጣ ያለ መሆን አለበት። ለምን? እዛ ቦታ ላይ የዱር እንስሳቶች ሁሉ ይጋበዛሉ። የዱር እንስሳቶች ሁሉ ከጫካ ያ መድረክ ላይ፣ ያ ቦታ ላይ ቋሚ ቦታ ስለሆነ ሰው ሲሰባሰብ፣ ጭስ ሲጨስ የዱር እንስሳቶች ይሄ ለዚህ እንደሆነ ያውቃሉ፣ ይመጣሉ። እነሱን ማባረር፣ መተናኮል ማንም ክልክል ነው። ሰዓቱም ደግሞ ከ10 ሰዓት ወዲያ፣ ከ10 ሰዓት በኋላ፣ በቀኑ 10 ሰዓት በኋላ ስለሆነ መሸት እነሱም እንዲመጡ ለመጋበዝ ስለሚያመች ይመጡ ነበረ። ሁሉም ጅብ፣ ነብር፣ ዝንጀሮ፣ ቀበሮ፣ ሁሉም አይነት መጥተው ሰው ዱዓውን እያደረገ እየበላ፣ እዛ ደግሞ እነሱ እኔ አንዳንዶቹ እየተጫወቱ፣ አንዳንዶቹ ደግሞ ሰው ካለፈ በኋላ እኔ ነኝ ቀድሜ ርግፍጋፊውን የምበላው ብለው ሲጣሉ፣ እኛ ልጆች ቁጭ ብለን ያንን ትርኢት እናይ ነበር። ያ ትርኢት ልጆቻችን አላዩትም። ምናልባትም ከዚህ በኋላ የልጅ ልጆቻችንም የሚያዩት አይመስለኝም፣ ኬት አግኝተው። ምክንያቱም ያ መድረክ የለም አሁን። እኛ ግን እኔ ራሴ ያንን ትርኢት አይቼ ነው ያደግኩት። በጣም ይገርማል። ይሄ እንግዲህ በሚታየው ነው። በማይታየው ሁኔታ ደግሞ እንደገና ሼኾች ምን ይሉን ነበረ? ወልዮች ደግሞ በዚህ ሰዓት 20 30 ሺህ መላይኮች ወደ ሰማይና ወደ ምድር እየተመላለሱ ነው። ከኛ ያዩትን ነገር ወደ ፈጣሪ ይዘው ሄደው ፈጣሪን ይለምናሉ። ያው ሰዎችህ እዛ ቦታ ተሰብስበው እየለመኑህ ነው፣ እባክህ እዘንላቸው፣ ምን ብስራት ይዘንላቸው እንሂድ እያሉ መዓት ብዙ ሺህ መላይኮች መላእክቶች ከመሬትና ከዱዓው ቦታና ወደ ሰማይ እየተመላለሱ ዱዓውን ወደ ፈጣሪም ከፈጣሪም ወደ ሰው ያመላለሱ ነበር ብለው ይነግሩን ነበር። ይሄ ሁሉ ሆኖ ወረርሽኙ ደግሞ ከመጣ practical የሚደረጉ ጥንቃቄዎች ነበሩ። ወና ቤት ካለ በሰፈሩ ያ ይጸዳል። ወና ቤት ከሌለ ትርፍ ቤቶች ያሏቸው፣ ብዙ ጊዜ አካባቢው ሰው ከአንድ በላይ ነው ቤት የሚኖረው። አንዱ የተሻለውን ተመርጦ ለዛ ይመደባል። የታመሙ ሰዎች እዛ ይሆናሉ። ያ ብቻም ሳይሆን ማንኛውም ህዝባዊ ነገሮች፣ ለቅሶ፣ ሰርግ፣ ህዝባዊ ስብሰባዎች፣ ገበያ፣ ማንኛውም ነገሮች እንዲቆሙ ይደረጋል። ይሄም ብቻ ሳይሆን እነዛ እዛ ውስጥ ገብተው የታመሙትን ሰዎች ደግሞ የሚያስተናግዱ በፈቃደኝነት እድሜያቸው ከፍ ያሉ ሰዎች በፈቃደኝነት ይመጣሉ። 80፣ 90፣ 100 የሆናቸው እናቶች አባቶች ይመጣሉ። ለህይወታቸው አይሳሱም። እነሱ ብዙ ጊዜ ህዝቡ እንዲተርፍ፣ ልጆቻቸው፣ የልጅ ልጆቻቸው ሁሉ እንዲተርፍ ስለሆነ የሚመኙት፣ እንደውም ብዙ በጎ ፈቃደኞች ስለሚመጡ ኧረ አንተ አይሆንም፣ አንተ አይሆንም ተብሎ ሁሉ ነው ይደረግ የነበረው። ይሄም ብቻ ሳይሆን ወጣቶች ደግሞ ወጣት የሆኑ እና ጎልማሶች በተለይ የስራ አካል በስራ እድሜ ያሉ ሰዎች ደግሞ ወደ ጫካ በቡድን በቡድን ወደ ጫካ እንዲገቡ ይደረጋል። ከቤታቸው ወጥተው በቡድን በቡድን ጫካ የተሻለ ነው ተብሎ ስለሚታመን፣ ወደዛ ወረርሽኙ አይገባም ተብሎ ስለሚታመን በጣም ጥቅጥቅ ያሉ ጫካዎች ውስጥ እንዲገባ በቡድን በቡድን፣ ጭስ እንዳያጨሱ እዛው እንትን ላይ አንደኛ ደኑ እንዳይቃጠል፣ ሁለተኛም ደግሞ በተለያየ መንገድ አውሬዎቹ እንዳይጎዱ በዛ የአይነት ሂደት ይደረግ ነበር። የሚገርመው ነገር እነዚህ ያ ቦታዎች አሁን ቅድም ያልኳቸው ቦታዎች አሁን ቢኖሩን ኖሮ ለወደፊቱም መኖር አለባቸው ብለን ስናምን ብዙ አገልግሎቶቻቸውን በማስታወስ ነው። ብዙ ጥቅሞች አሏቸው። ታሪክ፣ የአካባቢው ባህል፣ ማህበራዊ ህይወትን ሁሉ ማስተማሪያ መድረክ ናቸው። ለልጆች፣ ለወጣቶች፣ ለሴቶች እጅግ በጣም እጅግ በጣም የመዝናኛ፣ ቅድም እንዳልኩ አውሬዎቹ ተሰብስበው በአንድ ቦታ ላይ ሲጫወቱ፣ ሲጣሉ ያን ትርኢት ማየት አሁን ዘመናዊው ዓለም ስንት ሺህ ስንት አቅም ከፍሎ እንኳን ማየት የማይችለው ሁኔታ ነበረ። ወይም አሁን እነሱ ያላቸው ብቻ የሚያደርጉት ነው። እኛ ግን አፍሪካውያንና ኢትዮጵያውያን ያንን የማድረግ እድልም ሁኔታም የለንም። ያ ግን እኛ ሳንከፍልም በየአካባቢያችን ያንን እናይ ነበረ።
እነሱን የሚተካ መድረክም እስካሁን ድረስ አልተፈጠረም። ለወደፊቱም ይፈጠራል የሚል እምነት የለኝም። ዙ ምናምን እነሱን አይተኩም። ከዛ በላይ ነበረ ሁኔታው። በመሆኑም አሁን ይህንን ርዕስ ያነሳሁት ምንድን ነው? ወረርሽኝም ጉዳይ ላይ ሀገራዊ እውቀቱ ብዙ ነበረው። እንዲህ አይነት በየአካባቢያችን ነበሩ። አሁንም ቢሆን ከወረርሽኙ ነፃ ገና ስላልወጣን ከአካባቢው እውቀቶች ጋር አያይዘን የምናስተምራቸው ነገሮች ከዛ ጋር አያይዘን ማስተማር፣ ሰውን ማንቃት፣ ሰውን ጥንቃቄ እንዲያበዛ ማድረግ እና ቅድም የገለጽናቸው አሁንም በተወሰነ ደረጃ የምንሰራባቸው ሁኔታዎች ሁሉ ከባህሉ ጋር አያይዞ ማስተማር አለብን። ፈጣሪ ከዚህ ወረርሽኝ ሀገራችን፣ ሕዝባችን ይጠብቅ። አመሰግናለሁ።